የቀጥታ ስርጭት ላይ ነን ያለነው። አብራችሁን ስለሆናችሁ፣ ወዳችሁ ፈቅዳችሁ ከኛ ጋራ ቆይታ እያደረጋችሁ ስለሆነ እናመሰግናለን። አረ ለመሆኑ ዛሬ ምን በላችሁ? እናንተን አይደለም፣ እናንተ የበላችሁትን በዛሬ ምን በላችሁ በተባለ አንድ የማህበራዊ ድረገጽ group ላይ እሱን ፈለግ አድርጋችሁ ውስጥ የበላችሁትን እዛ ላይ post አድርጉት። እኛ ግን ዛሬ ዛሬ ምን በላችሁ በሚል የፌስቡክ ገጽ የተቋቋመውን ከ30 ሺህ በላይ ተከታታዮች ያሉትን ይህንን ልናስተዋውቃችሁ ነው። መስራቿ አዲስ ምዕራፍ ትባላለች። አዲስ ምዕራፍ አሸብር ኬንያ ነው የምትኖረው። እንዴት ተመሰረተ፣ ለምን ተመሰረተ የሚለውን ነገር አንስተንላታል። ፍቅር፣ ምግብ፣ ደግነትና አንድነትን መርህ አድርጎ ነው የተመሰረተው። እንግዲህ ከምህረት ጋር ቆይታ አድርጋለች። እርሱን ተመልክተን ተመልሰን እንገናኛለን። እዚህም ያሉ እንግዶች አሉ። ስንመለስ ደግሞ ከነሱ ጋር ቆይታ እናደርጋለን። ግን እናንተን እንኳን ደህና መጣችሁ።
እንኳን ደህና መጣችሁ ብለናል።
አዎ፣ አዲስ ምዕራፍ መስራቿ ምን አለች? አብረን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
አዲስ ምዕራፍ አሸብር ትባላለች። ዛሬ ምን በላችሁ የፌስቡክ group መስራች ናት። በተለይ ደግሞ በዚህ በፌስቡክ group ኣቸው ላይ ደግሞ ፍቅር፣ ምግብ፣ አንድነትና ደግነት የመሳሰሉ ሀሳቦችን ያነሱበታል። አሁን ያለንበት ወቅት ደግሞ ረጅሙን ጊዜያችንን ቤት ውስጥ የምናሳልፍበት ነው። በዚህን ወቅት የተለያዩ የማህበራዊ ድረገጾችን መመልከታችን የማይቀር ነው። ብዙዎች ደግሞ ቤት ውስጥ ሆነው ይህንን የማህበራዊ ድረገጽ ዛሬ ምን በላችሁን የሚከተሉ ብዙ ተከታዮችም አሉ። ምንድን ነው የሚሰሩበት የሚለውን ደግሞ ከእሷ ጋር ቆይታ የምናደርግ ነው የሚሆነው። ምናልባት አጠገብሽ የለችም እንዳትሉኝ ደግሞ ካለው ወቅታዊ ሁኔታ ጋርም በተያያዘ ያለችው ኬንያ ነውና በስካይፒ አግኝተናታል። ከእሷ ጋር የተወሰኑ ደቂቃዎችን አብረናት ቆይታ እናደርጋለን። አዲስ፣ እንዴት ነሽ?
እግዚአብሔር ይመስገን በጣም ደህና ነኝ። መጥቼ ስቱዲዮ ብናወራ ደስ ይለኝ ነበረ፣ ግን እንዳልሽው በአሁኑ ወቅት travel ማድረግ አንችልም። Social distance ኣችንን መጠበቅ አለብን። ስለዚህ ቴክኖሎጂው በሰጠን መልኩ በዚህ በስካይፕ ለማውራት እየሞከርን ነው። አመሰግናለሁ እድሉን ስለሰጣችሁኝ።
እኛም እንግዳችን ስለሆነሽ እጅግ በጣም እናመሰግናለን። እስቲ ዛሬ ምን በላሽ?
ዛሬ ቁርሴን አረፈድ አድርጌ የምበላው እና ቡና ነው እስካሁን የጠጣሁት።
በተለያየ መንገድ ነው የመጣችሁት። ምንድን ነው የመሰረታችሁበት አላማ? በግልሽ ነው ወይንስ በ group አንድ ላይ አስባችሁት ያመጣችሁት ሀሳብ ነው? አላማው ምንድን ነው?
እሺ፣ እኔ social media ን፣ ማህበራዊ ድረገጽን እጠቀምበት የነበረው ከባድ ሀዘን ውስጥ ነበርኩኝ። በቅድሚያ ልንጋባ የቀን ቀጠሮ የቆረጥንለት እጮኛዬን አጣሁት በሞት እና social media ን እንደ ሀዘን ማምለጫ ነገር ነበር ስጠቀምበት የነበረው። ከዛ ግን ያው ለምን አንድ እኔ ብቻ ከመሆን፣ የኔ social media ብቻ ከሚሆን፣ ለምን group create ተደርጎ ሁላችንም ከተለያየ ሀገር ለምን እንደዚህ ሁሉም የተለያየ አይነት የማህበራዊ ችግር ያለበት ሰው ተቀራርበን ለምን አናወራም? ለምን አንድ አንሆንም? አንድ family አንሆንም? ለምን አንድ ቤተሰብ አንመሰርትም የሚለው ሀሳብ መጣልኝ። ጀመርኩት። በጣም በአጭር ጊዜ ውስጥ ብዙ አይነት ሰዎች join ማድረግ ጀመሩ። ዋና ዓላማው ምንድን ነው? ምግብ ነው። ምግብ ነው ያሰባሰበን እና ስለ ምግብ ሁሌ ቀኑ ሙሉ ልታወሪ ትችያለሽ። ስለ ቁርስ ታወሪያለሽ፣ ምሳ ታወሪያለሽ፣ እራት ታወሪያለሽ፣ snack በመሀል የምትበያቸው ነገሮችም ታወሪያለሽ እና የማያልቅ topic ነው። ከኛ ሀገር ደግሞ ባህል ጋር ደግሞ ስናስተሳስረው ስለ ምግብ፣ በምግብ ውስጥ ፍቅራችንን እንገልጻለን እየተጎራረስን፣ በጣም ጥሩ የሆነ ምግብ አቅርበን ነው እንግዳ የምንቀበለው። እንደሱ እንደሱ አይነት ነገሮችን ስናይ እና ደግነትም አብሮ መጣ እና የተለያዩ ሰዎች ከተለያየ ሀገር፣ ከተለያየ የዓለማችን ሀገሮች ያንን group ተቀላቀሉት። አንድ family፣ አንድ ቤተሰብ እየመሰረትን ነው በአሁኑ ሰዓት፣ እውነተኛ family።
ብዙ ጊዜ አሁን ፌስቡክ ላይ ፎቶ ተነስቶ መለጠፍ ሊሆን ይችላል፣ ሌላም ሌላም። እናንተ የተለየ የመጣችሁበት መንገድ ደግሞ ሰዎች በእለት ተዕለት እንቅስቃሴያቸው ላይ ቁርስ፣ ምሳ፣ እራት ሊሆን ይችላል የተመገቡትንም ነገር ነው የሚለጥፉበት እና ምግብ የተመገቡትን ሌሎች እንዲያዩላቸው ወይም ደግሞ ሌሎች comment ኦችን ለመቀበል ከመለጠፍ ውጪ ሌሎች የምታደርጓቸው ነገሮች አሉ ወይ? ምን ምንድን ናቸው እነሱ?
ልክ ነሽ። በምግብን ብቻ share በማድረግ ሳይሆን ደግነትም አብሮ አለ። የምግብ ፎቶውን post ስናደርግ እሱ ከእሱ ነው ደግነት የሚጀምረው። ምክንያቱም አንድ ሰው በጣም የሚያምር ምግብ ሰርቶ እውቅናው የሚኖረው ከጓዳ እስከሚበላው ወይም ደግሞ እስከ ቤተሰብ ድረስ ሊሆን ይችላል። ስለዚህ ለምን ፎቶ አንስተው post አያደርጉትም? ከዛ recipe ው ለምን አይናገሩም? አሰራሩን እንደዚህ እንደዚህ የሰራሁት ልምድ ልውውጥ ነው። ከዛ በተጨማሪ ግን ደግነት የተቸገሩ ወገኖቻችንን መርጃም ጭምር ነው። ይሄ ስብስብ የደግነት challenge ብለን ጀምረናል እና ሁሉም ሰው በያለበት እንዲረዳ ወይም ደግሞ አዲስ አበባ የሚኖሩ የቤተሰቡ አባላት በእነሱ በተከፈተ የባንክ account ሁሉም ሰው እዛ ውስጥ ያስገባል። ከዛ የሚረዱትን ሰዎች ለመርዳት እየሞከርን ነው። እግዚአብሔር ከፈቀደ ከዚህም በላይ ነው ሀሳባችን። ግን አሁን እንደዚህ በኮቪድ የተነሳ ተሰብስቦ አንድ ቦታ ሄዶ ማብላትም ምንም ስለማይቻል ምንድነው እያበረታታን ያለ ነው። ሁሉም ሰው አንዳንድ ምግቦችን፣ ደረቅ ምግቦችን፣ ሳኒታይዘር፣ የእጅ መታጠቢያ ሳሙናዎችን፣ እንደዚህ የሚያስፈልጉ ነገሮችን አቅሙ ለሌላቸው ወገኖች ገዝተው በየአካባቢያቸው እንዲሰጡ ወይም ደግሞ የሚሰበስቡ ሰዎች ጋር ሄዶ እንዲሰጡ እንደዚህ አይነት ማበረታታትም አለ። እሱን ለማበረታታት ፎቶ አንስተው እቃውን ብቻ ፎቶ ያነሱና የደግነት challenge ብለው post ያደርጋሉ። ለማን እንደሰጡ ግልጸኝነትም እንዲኖር ማለት ነው። ለማን እንደሰጡ post ያደርጋሉ። ሌሎቹም ከዛ እየተቀበሉ እንዲያደርጉት ማለት ነው። በጣም ከፍተኛ ተቀባይነት አግኝቷል። እሱ ሰው አንዳንድ ሰው ላይ ደስ ላይለው ይችላል ሰጠሁኝ ብሎ በ social media ላይ በማህበራዊ ገጽ ላይ ማውራት። ስለዚህ ፎቶ አንስተው ሁሉ በእኛ በግላችን በ inbox ሁሉ ይልኩልናል እንደዚህ አድርጋለሁ እያሉ እና ትልቅ ተቀባይነት አለው። ልክ ነሽ። ከምግብ ፎቶ በተጨማሪ ተጨማሪ ነገሮችን እንሰራለን። የበጎ አድራጎት ተግባር የደግነት challenge አንዱ ነው። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። አዲስ ምዕራፍ አሸብር ካለችበት ከኬንያ ነው በስካይፕ አግኝተናት ያወራናት። እንግዲህ ማህበራዊ ድህረ ገጽን በእንደዚህ አይነት መልኩ በመልካም ጎኑ የሚጠቀሙም ሰዎች አሉ። ምክንያቱም ረጅም ጊዜን ቤታችን ውስጥ ስለምናሳልፍ ያለን እድል ደግሞ የተለያዩ ከቴሌቪዥን ከራዲዮ ባሻገር ደግሞ እንዲህ ያሉ የማህበራዊ ድህረ ገጾችን መመልከት ነውና ስንመለከትና ስንተገብር ደግሞ በመልካም እንዲሆን ትልቅ ትምህርት የሚያገኘንበት ነው። እንግዳችን ስለሆንሽ እኛም እጅግ አድርገን እናመሰግናለን። አሁንም ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
እሺ፣ እንግዲህ ዛሬ ምን በላችሁ በሚል መጠሪያ የተሰየመውን የፌስቡክ ገጽን በተመለከተ ከመስራቿ ጋራ ቀደም ሲል ምህረት ቆይታ አድርጋ ነበረ። እንግዲህ ዛሬ ደግሞ አሁን ደግሞ እዚህ እንግዶች አሉን። ገነት በጋሻው የገጹ admin ናት። እንዲሁም ደግሞ ደረጀ አበራ የገጹ ተሳታፊ ነው፣ ቤተሰብ ነው። ፖስታች ነው ብለው ግን ጥሩ ነው ማለት የሚታየው ነገር ከምግብ ጋር የተያዘ ነገር እንዳለ በደንብ
ያስታውቃል። Physical
ያስታውቃል። አዎ ቆንጆ ነገር ነው።
ምግብ ብቻ ሰውን አያወፍርም።
በእርግጥ እውነት ነው፣ እውነት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እስኪ አንዳንድ ጥያቄዎችን እናውራ ደግሞ ከእናንተ ጋር ቀደም ሲል ያው
አዎ ከአዲስ ምዕራፍ ጋር ቆይታ ነበረን። እሷ ካወራችሁ በተጨማሪ ደግሞ ሌሎች የምታነሷቸው ሀሳቦችም ይኖራሉና እንደው page ኡንም የከፈተችው እሷ ናት። ግን ደግሞ እናንተ ወደ እሷ ሀሳብ የተቀላቀላችሁበትን አጋጣሚ አስታውሳችሁን ብንጀምር ደስ ይለናል። ሁለታችሁ።
ያው እኔ ሲጀመር ያው ምግብ በጣም እወዳለሁ።
ምግብ በጣም ደስ ይላል።
አዎ በጣም አብሳይም ነኝ። ቤቴ ለቤተሰቦቼ በቃ ቤተሰቦቼ እኔ የሰራሁትን ምግብ ነው የሚበሉት እና ይህን group ሳገኘው ዛሬ ምን በላችሁ የሚል group ሳየው ፌስቡክ ላይ social media ላይ በቃ በጣም ከኔ ፍላጎት ጋር የሚሄድ ነው። ከዛ ወዲያው ነው join ያረኩት። ከዛ በኋላ በቃ ቁርሴንም ምሳዬንም ራቴንም መክሰስም ከተገኘ መክሰሴን ያገኘሁትን ፖስታለሁ ማለት ነው። ከእንጀራ በሚጥሚጣ እስከ ባህል ምግቦች ፖስታለሁ የቻልኩትን።
በጣም አሪፍ ነው።
እሱም የተቀላቀለበትን አጋጣሚ ንገረን።
እንዴት ገባ?
የመጀመሪያው የሚስበው ሎጎ ነው። ፍቅር፣ ምግብ፣ ደግነት፣ ከዛ በኋላ ደግሞ ጨዋነት አለ።
አሁን በአብዛኛው social media ላይ ሰው የማይመቸው ነገር ምንድን ነው? ጨዋነት የጎደለው ነገር፣ comment ኦች ላይ የሚታዩ ስድቦች አሉ። Admin ኦቹም ራሱ control ያደርጋሉ። ወዲያውኑ ሪፖርት ስታደርግ ወዲያውኑ ነው cut የሚያደርጓቸው። እሱ አንድ እንትን ነው፣ መመረጫው መንገድ ነው። ሌላው ደግሞ ደግነት፣ ከምግቡ ሌላ ደግሞ ደግነቱ ደስ ይላል። ለሌላው share ማድረግ። አሁን የመጀመሪያው ነገር ምንድነው? ምግብ ላይ ስትሰበሰብ ፍቅር ከሌለ አትሰበሰብም። Even የራስን ምግብ እንኳን ይዘህ ቁጭ ስትል ጠረጴዛ ላይ ፍቅር ያስፈልጋል። ሁልጊዜ ምግብ የፍቅር መገለጫ ነው። እሱ ደስ ይላል። ሌላኛው ደግሞ ምንድነው? ቤተሰብነት ነው የሚሰማ። የያዝከውን ይዘህ ስትቀርብ ሁሉም ያደንቅልሃል። ሁሉም አብሮ ምራቁን ይውጣል፣ አንተ የበላኸው ማለት ነው። እና እሱ ደስ ይላል። አሁን በመጀመሪያ በፊት ህይወቴ ምንድነው ታመሰግናለህ፣ ከዛ ትበላለህ፣ ውሃ ጠጥተህ ዝም ብለህ የሆነ ጋደም ትላለህ። አሁን ግን ለቤተሰብ እንደምታቀርብ ነው ስሜቱ፣ ደስ ይላል። ሁሉም ሰው ሲንጫጫ በቃ ይሄኛው ፈልገው ነበር፣ ውጭ ያሉም ስላሉ ሚጥሚጣ ራሱ እንዳለችው ገኒ ሚጥሚጣ ራሱ የሚያስጎመጀው ሰው አለ። በሶ የተጨበጠ ቁጭ ብሎ በሻይ ምናምን። አሁን እኛ
አምሮት የሰውን አምሮት ትቀሰቅሳላችሁ ማለት ነው።
የበሶ ኤክስፖርት ራሱ በጣም የሀገሪቷን ኢኮኖሚ ራሱ
የቢዝነስ እንትንም አለው ነው ነገር።
እንደዛም ነገር ነው ሀሳቡ። በኋላ ላይ የምትገልጸው ሊሆን ይችላል ገኒ። እና ይሄ ነገሩ ነው የሚስበውና ደስ ይለኛል። እኔ ሁልጊዜ እንዲህ ከመቼው post እላለሁ። አሁን ልጄ አለች፣ የመጀመሪያ ጸልየን ምግብ ስንጀምር አባዬ አታነሳም እንዴ ትለኛለች። እና ይሄ ምንድነው የቤተሰባዊነት ተለምዷል ከቤተሰቦቻችን ጀምሮ ማለት ነው። እና እሱ ስለሳበኝ ነው join ያደረኩት። እስካሁንም ደስተኛ ነኝ። በጣም ደስ ይላል።
በጣም አሪፍ ነው።
እሺ።
ምን አለን አሁን እኛስ ምን እን post፣ ምን እየበላን ነው?
እንጀራ በሚጥሚጣ ቤት ስገባ ለብርዱም ጥሩ ነው።
አዎ፣ ለብርዱም ጥሩ እኮ ነው። በሚጥሚጣ ጥሩ ነው። የፍቅር ምግብ፣ ደግነት፣ አንድነትን ያው መርህ አድርጎ የተመሰረተ ነው። ግን እስቲ ምናልባት ቅድምም ዋና መስራቿ አዲስ ምዕራፍ ካነሳቻቸው ነጥቦች በተጨማሪ እናንተም እንደዚሁ discuss ስታደርጉበት፣ ስትወያዩበት ለዚህ ነገር መቀጠልና አንድ ነገር ማነሳቱ ብቻ ሳይሆን ቀጥሎ መሄዱም ራሱን የቻለ ዓላማ ይፈልጋል፣ ምክንያት ይፈልጋል። እና ሁልጊዜም የሚያተጋችሁና የሚያነቃችሁ ነገር ምንድን ነው? እስቲ እሱን እናውራው።
በመጀመሪያ ደረጃ ምግብ ከሰው ልጅ የመኖር ዋስትና ጋር የተያያዘ ነው። የሰው ልጅ ካልበላ መኖር አይችልም። እንዲቀጥል የሚያደርገው አንዱ ይሄ ነው። የሰው ልጅ ሂደት ከምግብ ጋር የተያያዘ ነው። በቀን አንዴ የሚሆን ሁለቴ የሰው ልጅ ይበላል፣ ሶስቴ የሚሆን ከዛም በላይ ማለት ነው። ይሄ እንዲቀጥል ያደርገዋል። ከዛ በተጨማሪ ቤተሰቡ ላይ ያለው ፍቅር፣ ቤተሰቡ ላይ ያለው አንድነት፣ እንደገና share የምንደራረገው ነገር፣ ሰዎችን ከመርዳት አኳያ እኔ ስበላ ጎረቤት ያለው ሰው በልቷል ወይ ብሎ ማሰቡ በራሱ እንዲቀጥል ያደርገዋል። ሰዎችንም የሚስባቸው ይሄ ነገራችን ነው። አንድነት እኛ ራሳችን ብቻ በልተን የምናበቃው ነገር አይደለም። ሰዎች መካፈል መቻል አለባቸው። እኔ የበላሁትን መፖሰት ብቻ ሳይሆን ለተቸገረው ሰው መርዳት መቻል አለብኝ። ጎረቤቴ በልቷል ወይ፣ ሰዎች በልተዋል ወይ፣ ጎዳና ላይ ያሉ ሰዎች በልተዋል ወይ የሚል ነው። ይህም ደግሞ ጎጆ የካንሰር ህሙማን እንደዚህ ሁላችንም ተገናኝተን በቃ ምን ማድረግ እንችላለን ብለን ስናስብ በመጀመሪያ ጎጆ የካንሰር ህሙማን ማረፊያ የዶክተር ሰላሜነሽ እዛ ሄደን በ group ሁሉም ብር አዋጥቶ የባንክ account ከፍተን ብር ተዋጥቶ ወደ 41,000 ብር ገደማ ተዋጣ በአንድ ሳምንት ውስጥ ማለት ነው። ያንን አንድ ቀን ሙሉ ለነሱ ምሳ በላን እዛ ጎጆ መጠለያ ውስጥ ላሉት ማለት ነው። ከዛ በተጨማሪ የአንድ ወር ወጫቸውን 36,000 ብር ከ30 እሱን አስረክበናል ለዶክተር ሰላሜነሽ ተወካይ።
ደስ ይላል በጣም።
ይህ ጥሩ ነገር።
ስለዚህ ማህበራዊ ድህረ ገጹ ምግብ ብቻም ሳይሆን እንዲህ አይነት የደግነት ያላቸው አላማዎችንም ያካሂዳል።
ለበጎ ዓላማ
ወደ ደረጀ ልምጣና አሁን ምን አይነት ይዘት ያላቸውን ፎቶዎች ነው አንተ ነው የምትፖስተው? ፎቶውን ሲመጣ መጨረሻ እጅ ላይ የሚደርሰው አንተ ላይ ይመስለኛል። እና ምን አይነት ይዘት ያላቸው ፎቶዎች ናቸው?
የወደፊት ስልጣኑ ነው መሰለኝ።
የወደፊቱን ደስ ይላል።
የገኒና ወደ አንተ ያምጣት።
ግን አንተ
ግን ብጨምርበት ደስ ይለኛል። አሁን ሰው አሁን ከዚህ በፊት ከኮሮና በፊት ትንሽ በዘር መጋጨት፣ በዘር መከፋፈል ባለበት ጊዜ ይሄ የ group ኣችን አንድ ማድረጉን ሳልገልጽ ማለፍ አልፈለኩም አይደለ ገኒ? እና እነሱም አልገለጹትም። እቺኛዋ ነገር በጣም important ነገር ነች። በቃ ደስ ይላል። ፌስቡክሽን ፊትሽን ወደዛ አታዞርም፣ ቀጥታ ወደ ምግብህ ነው የምትሄደው። እዛ ላይ comment ኦቹ ራሱ በጣም ነው የሚያዝናኑት። ልጆቹ እንትናቸውን ልምዳቸውን share ሲያደርጉ ኦንላይን አለ። አሁን ለምሳሌ እኔ ሙሸበክ እንዴት እንደሚሰራ አንድ አባላችን ማነች ተወዳጅ የድሬ ልጅ አለች።
ተወዳጅ
እሷ አሁን share ታደርገናለች እና በጣም ደስ ይላል።
የምስራቅ ኢትዮጵያ ተወዳጅ የሆነ ምግብ ነው። ተወዳጅ የሆነችው
ተወዳጅ የሆነችው ተወዳጅ እና እንደዚህ share ታደርጋለች። ራሳችንም እንሞክረዋለን ማለት ነው እና busy ያደርጋል። እዚህ ጋር ያለው በቤተሰባዊ ዙሪያ busy ስለሚያደርገን more እሱን ተመራጭ አድርጎታል አይደለም? እና የሚቀጥል የሚያደርገውም ደግሞ ይሄ አሁን የደግነት challenge አለ። Challenge ኡን ሁልጊዜ post ያደርጋሉ። እንደውም አሁን በኮሮና ጊዜ በረድ ብሏል። ያው አንቺ እንደገለጽሽው ግን በየቤቱ እየሄደን ፎቶ እናነሳለን፣ ሰዎችን እንረዳለን፣ እንሰጣለን አይደል? እንደዛ ነው።
በጣም አሪፍ ነው። እስቲ ከይዘት ጋር የተያያዘውን ነገር እናውራው። አሁን ብዙ ጊዜ በማህበራዊ ድረገጽ ላይ በተለይ በፌስቡክ ላይ አንዳንድ ሰዎች ረረረረ ይላሉ፣ ማለት የሚባለውን የሚደረገውን ነገር የተለያዩ ነገሮች በማየት ማለት ነው። ምክንያቱም negative የሆኑ ነገሮች ስለሚበዙ ብለን ባንደመድምም ግን እንደዛ ያለ ነገር ስለሚታይ ማለት ነው። ይሄ ደግሞ ራሱን የቻለ በሌላ መንገድ የመጣ በመልካም ጎኑ ለመሄድ እየተደረገ ያለ ጥረት ነው። እስከ 30 ሺህ አባላትን አሰባስባችኋል። ይዘትን በተመለከተ አንድ ያየሁትም ነገር አለ። Page ኣችሁ ላይ ሊገባ ሲል በሌሎቹ page ኦች ላይ ብዙም ያልተለመደ እኛ ሀገር በ professional በሆነ መንገድ አለው መጠይቆች አሉት። በቃ በደንብ ይሄን አታረግም፣ ይሄን ታረጋለህ፣ እንደዚህ የሚያስብሉ ነገሮች እና እስቲ እሱን ጋር በተያያዘና ይዘቶቹን ጋር አንድ ላይ እስቲ እሱን ነገር።
አንተ እንዳልከው ጠንካራ ጎኑ እሱ ነው። ማለት ሰዎች የፖሰቱት ምግብ ላይ ይሄ anti የሆነ comment አልሰጥም። በትክክል ማለት የሰው ልጅ የሚበላው ምግብ መንቀፍ አንችልም ማናችንም። እኔ አንተን ምግብ መንቀፍ አልችልም፣ አንተ የኔን ምግብ መንቀፍ አልችልም። ጠንካራ ጎኑ እንደውም ይሄ ነው። አሁን እኔ post በማድረግ ሰዓት የኔ ምግብ ማንም ሰው መንቀፍ አይችልም። በቃ የተሻለ ለማበረታታት መጣር ነው ዋናው የ group እንትን። ከዚህ ውጪ እኛ ፍቅር ነው ፍቅር። አሁን የቤተሰብ አባል ዋና ጠንካራ ጎኑ ፍቅር ነው። እርስ በርሱ ይፈላለጋል። እገሊት ለምን ጠፋች፣ እገሌ ለምን ጠፋ እንባባላለን። Active የሆኑ ሰዎችን እናበረታታለን። ይሄ ነው ያለው ጠንካራ ጎናችን። በብዛት በዚህ ላይ እንትን ይላል። ተጨማሪ
እናንተ አሁን እንትን የምትሉት አለ፣ አሁን evaluate የምታደርጉት አለ። ገና post ሊደረግ ሲል ይሄ ነገር ለ page ኣችን ለቤተሰቡ ይስማማል ወይ አይስማማም ወይ የሚለውን ነገር እነሱ በጣም ይገመግማሉ። በተዋረድ አላቸው።
አዎ፣ ይሄንን ነገር admin ኦች ናቸው። አራት admin ማነው አራት moderator ኦች አሉን። እነሱ በዋናነት ይቆጣጠሩታል። እኔም አለው፣ አዲስም አለች። እሱን ማለት ከእምነት አኳያ፣ ከፖለቲካ አኳያ፣ ከዘር አኳያ ሊፖሰቱ የታሰቡ post ኦች አይተላለፉም በእኛ page ላይ፣ በቃ በፍጹም አይተላለፉም። ሰውን የሚነቅፍ ነገር፣ ሰውን ዝቅ አድርጎ የሚያሳይ ነገር ምንም አይነት በ comment ኣችንም post ኣችንም ላይ የለም። እንደዚህ ያለ ነገር።
Nice። ያልተገቡ ነገሮች በእኛ አይስተናገዱም።
አይስተናገዱ፣ አያልፍም።
እኔ በጣም የወደድኩት እለት ተዕለት የሚበሉትን ምግብ ብቻም ሳይሆን ሰዎች በቤታቸው ሆነው በተለይ በዚህን ጊዜ ምግብ በመስራት ራሳቸውን busy እንዲያደርጉ፣ በተለይ ደግሞ ባህላዊ የሆኑ ምግቦችን እንዲሰሩም እየሰራችሁ step ኡን የምታሳዩበትን መንገድ አለ።
ለየቀኑ የተመደቡ ነገሮችም አሉ።
አሉ።
ሰኞ ምንድን ነው?
ሰኞ የጤና ቀን ነው ማለት።
ቅዳሜ?
ጤንነት ቅዳሜ በቃ ማለት ቅዳሜ በደስታ የምናሳልፍበት ቀን ነው። ሰዎች free approve የሚሰጣቸው ቀኖች አሉ። በደስታ የምናሳልፍበት ቀን ነው። እሁድ በቃ ያው ዝም በእረፍት የምናሳልፍበት ግን የበላ ነው የምንፖስትበት ቀን።
ገንፎ መቼ ነው የሚፖስተው?
አይቻለሁ።
ለማየት እንደዚህ።
ገንፎ ጠዋት ጠዋት፣ ሁል ጊዜ ጠዋት ጠዋት ሰዎች ገንፎ ሲበሉ ይፖስታሉ።
በጣም ደስ ይላል። ምን አይነት feedback አላችሁ? ምንድን ነው ግብረ መልሱ የምታገኙት ነገር? አሁን በምታደርጉትም የግብረ ሰናይ ተግባር መልካም በጎ ነገርም ታከናውናላችሁ።
አዎ።
አሁን recently ምን እያከናወናችሁ ነው? በተለይ ደግሞ አሁን ምግብን በማጋራት ደረጃ እንደ መመሪያም የወረደ ነገር አለ፣ ማድረግም ያለብን ነገር እንዳለ ይሰማናልና እናንተ ምንድን ነው አሁን እያደረጋችሁ ያላችሁት?
አሁን እያደረግን ያለ ነው፣ በዚህ በዓለም አቀፍ ችግር በሆነው በኮሮና ምክንያት ሰዎች መገናኘት ስለማይችሉ ሰዎች በግል በራሳቸው ይሄ አስቤዛ የሚባሉ ነገሮችን ገዝተው እንዲያካፍሉ፣ ለሰዎች እንዲሰጡ የሚል እንትን ፖስተን ሰዎች ተግባራዊ መልስ እየሰጡን ነው። ያንን ነገር እያደረጉ አስቤዛ እየገዙ ለተቸገሩ ወገኖቻቸው እየሰጡ፣ እንዲሁም ደግሞ እንደዛ በአቅራቢያቸው እንደዚህ አይነት ሰዎችን ማግኘት የማይችሉ ሰዎች ደግሞ ማሰባሰቢያ የተቋቋመ አለ። እዛ እየሄደው እያስረከቡ ፎቶ እያሳዩ ምላሹን እያገኘን ነው። በዚህም በጣም ብዙ ሰዎች በጣም ደስተኞች ናቸው። እንደውም ይሄ ነገር ቆመ ወይ በቃ ከስር ከስር በደንብ የሚከታተሉት ይሄን የደግነት challenge ነው።
ጥሩ ነገር ነው። መነሳት ያለበትን ነገር አንስተናል።
ጥሩ ነገር ነው።
ቢፌ አላነሳንም እንጂ ሁሉንም ነገር አንስተናል። ምናልባት የቀረ ነገር ካለ ወይም ደግሞ አሁን ብዙ ተከታዮች ወደ እናንተ መምጣት አለባቸው። በእርግጥም 30,000 ነው፣ ደግሞ ማደግም ስላለበት መልካም ተግባርም የሚፈጸምበት ነገር ስለሆነ በዛው እሱንም አስተዋውቁ፣ መልእክትም ጠቅላላ ያለ ነገር።
እሺ፣ ሰዎች ያው የእኛን group join እንዲያደርጉ መልእክቴን አስተላልፋለሁ። ዛሬ ምን በላችሁ የሚል ተወዳጅ group አለን። ሁላችሁም ወደ group ኣችን join አድርጉ። የበላችሁትን ከአበሻ ምግብ እስከ ፈረንጅ የቻላችሁትን እየፖሰታችሁ የምንዝናናበት፣ የምንማርበት፣ ፍቅርን የምናገኝበት፣ ደግነትን ደግሞ share የምናደርግበት በጣም ተወዳጅ page ነው። ከተለያየ social media ላይ ስልካችንን ከፍተን ከምናየው ነውር የሆነ ነገር ነፃ የሆነ group ነው። ሁላችሁም join እንድታደርጉ ጠይቃለሁ።
ደረጀ፣ የምትጨምረው ነገር ካለ እዚህ ላይ?
አዎ፣ በቃ ሎጎ ትክክለኛ ነው። እኔ ምስክር ነኝ ማለት ነው።
አንተ ሎጎ ላይ ነው በጣም
በጣም በጣም። አይ፣ አንዳንድ ጊዜ ምን መሰለህ፣ cover ኡን አይተህ ውስጥ ስትገባ ይሄ ነው እንዴ ምናምን የምትለው ነገር አለ እና እስከ ደግነቱ ሲያጠቃልለው ደግሞ ጨዋነት cover ያደርገዋል ሁሉም ነገር። ስለዚህ ጨዋነት ያለው ጥሩ group ነው እና ውጭ የሚኖሩትን ልጆች አልጠቅሽም። ውጭ የሚኖሩ ልጆች በተወካዮቻቸው ሰዎች እንደሚረዱ፣ በጣም ብዙ ሰዎች ነው የሚረዱት በጣም።
በብዛት
እሱን ነገርማ
እና የእነሱም ጥረት
አዎ፣ ውጭ ያሉ ሰዎች ብር ይልካሉ።
አሉ።
ያንን ብራቸውን በቃ ተግባራዊ ነው የምናደርገው። ፎቶ አንስተን እንልክላቸዋለን የተደረገውን ነገር።
እስከ receipt ኡ።
ማለት በጣም እያገዙ ነው ያሉት ውጭ ያሉ ሰዎች። ደስ የሚል ነገር በአለማት ውስጥ ሁሉ እኛ page ውስጥ አሉ ሰዎች እና የኢትዮጵያ ምግብ ብቻ አይደለም፣ የዓለም ምግብ ነው እኛ ጋር ያለው።
Diversity በጣም
የምንማማረውም እኔ ቤት ቁጭ ብዬ የአረብ ሀገር ምግብ እሰራለሁ። ሌላውም እንደዛ፣ ውጭ ያለውም ሰው እንደዛ። በቃ ሙያም ነው share የምንደራረገው።
በጣም ደስ ይላል።
በጣም።
እናመሰግናለን።
አዎ፣ እናመሰግናለን ገነትና ደሬ መጥታችሁ ሀሳቦቻችሁን ስላጋራችሁን። ፋና ላምሮት አሁንም ይቀጥላል። ቀጥታ ስርጭት ነው። አብራችሁን እንድትቆዩ ነው የምንጋብዘው። ፕሮግራም አለን አይደለ?
ፕሮግራም ማስታወቂያዎች ተመልክተን ነው የምንመለሰው። የሞሃ ለስላሳ መጠጦች ኢንዱስትሪ እንግዲህ ከእኛ ጋር አብሮ ቆይታ እያደረገ ነው። ያው የዛሬ ምን በላችሁ ላይ እሱንም እያወራረዳችሁ
ምን ልገባ ነው እንዴ? ስልክን
አዎ፣ አሁን ምራቄ ልዋጥ ልይና ከዛ አሁን ምን ተፖስቷል የሚለውን ነገር ለማየት ፈልጌ ነው። ማስታወቂያዎችን ተመልክተን ተመልሰን እንገናኛለን። ፋና ላምሮት የቀጥታ ስርጭት፣ አብራችሁን ቆዩ።